ሊንዳ ልቀቂኝ።
በጣም አመሰግናለሁ።
ሁለታችሁ አውሩ ብሩኬ ካጠፋው ደግሞ በጣም ይቅርታ።
ዊልዳ ነው። ዊልዳ የምትባለው እንግዲህ ከብሩኬ ፍቅር ይዞኛል ብላለች ማለት ነው። በቃ የነ ብሩኬና የነ ሀይሚ ድራማ እንደቀጠለ ነው ማለት ነው። ምክንያቱም እነዚህ ሰዎች ድራማ ነው የሚሰሩት እንጂ የእውነትም አልተጣሉም ማለት ነው። ግን እኔ የማዝነው ለ commentator ኦች ለምትሳደቡ ቤተሰብ ለፎቶ ለምዘቀዝቁት እንጂ ለሌላው ምንም አይደል። የተንቢ እንግዲህ ዛሬ እውነታውን አፈርጠዋለሁ ስለ ቡታጅራ ዩቲዩበሮች ምናምን ምናምን ብላ እንግዲህ ፖስታለች ማለት ነው። የተንቢም እንግዲህ ምን ትለን ይሆን አላቅም። እውነታው ምናልባት አብርሽና ሩታ ፍቅረኛሞች አይደሉም ልትለን ይሁን ምን ይሁን የምናውቀው ነገር የለም። እንግዲህ ቅመሞች ስራ ጨርሱና ተዘጋጅታችሁ ጠብቋት በዚሁ አጋጣሚ፣ ምክንያቱም እናንተ ቆረጠው ፈለጠው ውቀጠው ማለት ስለምትወዱ፣ ስለዚህ የተንቢ እንግዲህ ወደ ቡጨቃ ተመልሳላችኋለች ማለት ነው። ምን እንደምትለን ሁላችንም በጉጉት የምንጠብቃት ይሆናል። ምክንያቱም ያው የምትለን ሁሉም ነገር ውሸት ነው የምትለን፣ ያው እሷ ያመጣችው ነገር ነው። በነገራችን ላይ እሷ ያመጣችው ማለት እሷ ክፉ ነገር አልሰራችም። ለወጣቶች ነው ስራ የፈጠረችላቸው እንጂ የተንቢ ምንም ያጠፋችው ነገር የለም። ነገር ግን በዚህ ልክ ደግሞ መዋረድ ጥሩ አይደለም። ያኔ አንዳንዴ አሁን እነዚህ ልጆች ቻናላቸው ትልቅ ነው፣ ተሰሚነት አለው። ለሰው ቁም ነገር ትምህርት አዘል ምናምን ነገር ቢያስተላልፉ already ያ ሰው የተሻለ ነገር ይሆናል። በተለይ በአረብ ሀገር ያለ ነው ብዙ ትምህርት እንወስድ ነበረ ማለት ነው ከእንደዚህ አይነት ነገር። ምክንያቱም እኔ አሁን ለምሳሌ ከምን ተምረሻል ከዩቲዩበሮች ምናምን ካላችሁ ከየተንቢ ተምሬያለሁ፣ እንዲሁም ከሳባ ተምሬያለሁ። ምክንያቱም እኛ አረብ ሀገር ያለ ነው ብዙ ጊዜ በሰው ሀገር ላይ ስንኖር በቃ እንደ ኢትዮጵያ ኑሮ ውድ ነው ምናምን በቃ ራሳችንን ማሳመን የለብንም። ገብቷችኋል? በቃ የተለያዩ ምክንያቶችን እያበዛን አብዛኛዎቻችን ከሰው ቤትና ከሰው ሀገር ያለን ነው ትንሽ ሳንሆን በጣም በርካታዎች ነን። ነገር ግን እነሱን ስናይ ኦ እነሱም እኮ እንደኛ ነበር የሚሰሩት ሰው ቤት አይደለ፣ ለካ በሀገር መኖር ይቻላል፣ ለካ በሀገርም እንደዚህ መሆን ይቻላል ብለን ተስፋ ራሳችን የሆነ እንድናሳምነው እንትን ብሎናል፣ ረድቶናል። እኔ እና እነሱ ሁለት ዩቲዩበሮች እንትን ይሉናል ማለት ከነሱ ብዙ ተምረናል። ነገር ግን አብዛኞቻችን የምናየው እንደዚህ ያልሆነ ነገር ድራማ፣ prank ምናምን አልባሌ ቦታ ነው የምናየው። ገባችሁ? ያልሆነ ነገር ነው የምናየው። ስለዚህ ምን ልላችሁ ፈልጌ ነው፣ አሁን ለምሳሌ እነዚህ አብርሽ ምናምን እነ ብሩኬ ወዘተ ያልሆነ ነገር ነው የሚያቀርቡልን እነሱ ሲሆን ግን የእነሱንና አሁን የነ የተንቢንና የነ ሳባን እይታውን እዩት። አራባና ቆቦ በተለይ አሁን ሳባ ብዙን ጊዜ ከሚዲያ ስለጠፋች እይታዋ አንድ ትንሽ YouTuber ራሱ እንትን የሚለው የሚታየው እይታ ነው እንትን የምለው የሚታይላት አይታይም። ግን እሷ የምታስተላልፈው በተለይ ለአረብ ሀገር እህቶች በጣም ጠቃሚ ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። So እና አንዳንዴ በቃ ያልሆነ ወርደውም የሚሰሩ ለዚህ ነው ብዬ አስባለሁ። ለምሳሌ እነዚህ እነ ጽጌ እነ ዳኒ ምናምን የሚሰሩት ዝም ብሎ የኩታራ ስራ መንቦጫረቅ፣ እነሱ በቃ ቻናላቸው ታይቶ ብር ከከፈላቸው ስለነገው ምንም ነገር የሚመለከታቸው ነገር የለም እና እንደዛ እያደረጉ ነው የሚሰሩት። ነገር ግን እነዚህ ሁለት እህቶች ስለ አረብ ሀገር ተሞክሯቸው ትምህርት አዘል ቁም ነገር እየለቀቁልን ቻናላቸውን አናይም። የምሬ ነው የምላችሁና አንዳንዴ እንደዚህ ቢሰሩ የማይፈረድባቸው ምናምን እና ደግሞ በጣም ይወርዳሉ። ለምሳሌ ቻናላቸው ትልቅ ነው። ቢያንስ ለሰው ቁም ነገር፣ ለሰው ትልቅ ነገር፣ ትልቅ አሻራ ጥለው ራሱ ማረፍ አለባቸው። እውነቴ ነው። ይሄ ዩቲዩብ እኮ አስተማማኝ አይደለም። ነገ ጧት ወይ ይዘጋል ወይ ምን ይላል፣ ምንም ነገር value የለውም ታውቃላችሁ። So ስለዚህ ያኔ የተዘጋ ጊዜ ድሮ ያ ማን በቃ ወርደው የሰሩት ምናምን ጭምልቅልቅ ያሉት በነገራችን ላይ የጋሽዬ ልጆች አሁን በጣም ወርደው ነው የሚሰሩት ማለት ነው። ውርጅ ብለው ወይ ሀይሚ ወላ ያማነች ማነው አብርሽ እስካሁን ድረስ ኤፍሬም የሚባለው ጥሩ ነው። እሱ ያን ያህል አይደለም። አብርሽማ በጣም ነው የተግማማ። አብርሽ ትሉ ሀይሚ ትሉ ማለት ነው። እና ይሄ ቪዲዮዋችሁ ሲቀመጥ ነገ ለልጅ ልጃቸው እኔ እንጃ በጣም ያሳፍራል በእውነት ለመናገር። እከሌን አፈቀርኩት እከሌን ወደድኩት፣ በቃ ይሄ ነው ስራቸው። أعوذ بالله من الشيطان። ለምሳሌ እንደ ሁሌ በተደጋጋሚ ይሄን ነገር እለዋለሁ። ማነች አሜሪካ አሁን ከቸሩ ጋር ታውቃላችሁ፣ በጣም ወርዳ ነበር ስትሰራ የነበር አሜሪካ የምትባለው። እኔ እንደውም የምር ፍቅረኛሞች ነበር የመሰሉኝ እንጂ በጭራሽ እንደዚህ ለዩቲዩብ የሚሰሩ አልመሰለኝም። ማርያምን በቃ የምትሰራው ነገር እኮ አክቷ ምናምን በቃ የምታዩት ነገር ውርድ ብላ የምትሰራው ልክ እንደ ፍቅረኛሞች ነው። ከዛ እሰማላችኋለሁ ስል ፍቅረኛሞች አይደሉም ብለውኝ ይረፋል አሉ። አስባችሁታል? እንዲሁ በጣም ገርሞኝ ገርሞኝ ከዛ መጨረሻ ከቸሩ ጋር ራሱ እንደተጣሉ ቻናል ከፍቶላት እንደነበረና ቻናሉን ቸሩ እንደወሰደው ሁሉ ስሰማ በጣም ነው የተሰማኝ፣ በጣም ነው የገረመኝ። ነገር ግን አሁን ከዚህ ከሁለተኛው ባሏ ጋር በቁርባን ነው የተጋባች። እሱ ጋር እንደዛ የተለያየ አረካት ስትሰራ ስትሰራ እና ምን ልላችሁ ፈልጌ ነው፣ አሁን ይሄ ቪዲዮ ተቀምጧል። አሜሪኮም በነገራችን ላይ የሚዲያ ሰው መሆን በጣም ከባድ ነው። የሆነ ሰው ቢጣላት ማለት ነው፣ የሆነ ሰው ቢጣላት ያኔ ድሮ ቪዲዮን ነው እንትን እያሉ የሚያመጡት ታውቃላችሁ። እየቆረጡ እየቆረጡ የሚያመጡት ይቀመጣል። ለምሳሌ ማማ ጨቤ እናቷን ረግመውን ነበር አይደለ? የሆነ ሰዓት ረግመውን ነበር እንደወጣችሁ ቅሩ ምናምን ምናምን ብለው። ከዛ ወዲህ በነገራችን ላይ ማማ ጨቤ እኔ አላያትም፣ subscribe አንስቻለሁ። እና ያኔ እንደዛ ሲረግሙን በቃ የእርስዎ ልጅስ እንደዚህ ነበረች አይደል ምናምን ምናምን እያሉ ነው ቪዲዮውን እየቆረጡ እየቆረጡ እያወጡት የነበር። ማማ ጨቤ በነገራችን ላይ ሳውዲ እያለች በጣም ባለጌ ነበረች ማለት ነው። አውቃላችሁ ለቲክቶክ እያለች የምትሰራው ቪዲዮ በጣም የወረደ የወረደ፣ በቃ ሰውም እንደዚህ አይነት ነገር ስለሚፈልግ፣ ብልግና ነገር ስለሚፈልግ ከዚያንም ቪዲዮ እየወጣ እየወጣ የእርሶ ልጅ እኮ እንደዚህ ነበረች እንደዚህ ነበረች እያሉ መፖሰት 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 ነበረ። እና ምን ልላችሁ ፈልጌ ነው፣ በቃ ሰው በተለይ ሲጣላችሁ ያንን ቪዲዮ ይፖስተዋል። ያንን ቪዲዮ ደግሞ በየፌስቡክ በየ social media ሲሰርጨጭ ለእናንተ ታፍሩበታላችሁና ትልቅ ሚዲያ ይዛችሁ አንዳንዴ ቁም ነገር ብሰሩ የእውነት የተሻለ ነው ብዬ ነው የማስበው ማለት ነው። እኔ ግን ሌላ የምለው ነገር የለም። እና ደግሞ አንዳንድ አሽቃባጮች አላችሁ የምታሽቃብጡ አለቅላቂ ማለት ነው። አለቅላቂዎች አላችሁ ማለት በማይመለከታችሁ የምትገቡና ታለቀልቃላችሁ። የእናት አባት ፎቶ እየዘቀዘቃችሁ ማለት ነው። ወይኔ ድመት የመጣች፣ ወይኔ እቺ ድመት ስወዳት የምር። የእናት አባት ፎቶ የምዘቀዝቁ ሰዎች ማለት ነው ትክክለኛ አይምሯችሁ አይሰራም። የምሬ ነው የምላችሁና ልታድጉ ይገባችኋል ማለት ነው። ስለዚህ በተረፈ ሌላ ነገር አልላችሁም ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። ቤተሰቡን share፣ like እያደረጋችሁ ስለምታደርጉ ምስጋናችን የከበረ ነው ማለት ነው። እንግዲህ የዛሬው ቪዲዮ ይህን ያህል ካወራሁ ይበቃኛል። በነገራችን ላይ እኔ ድመት አለ ታሳያችሁ ምን እንደምትፈልግ ወሮ እዩት ስታመን እዩት እኛ ጋር እያት ቆይ ላሳያችሁ። ወይኔ እንትን ሽፋን እኛ ጋር ድመት አለ። በነገራችን ላይ በጣም ደስ ደስ የሚሉ እንስሳዎች አሉ፣ ዳክዬዎች አሉ፣ ወፎች አሉ፣ ድመት አለ፣ ውሻዎች ነበሩ። በጣም ነፍ። እኔ በነገራችን ላይ ኢትዮጵያ ነው ያለው ሰምታችኋል አይደል? እና ይሄ ነው ያለው ነገር ማለት ነው። Everybody ሁላችሁንም ስለነበረን ጊዜ እጅግ በጣም እናመሰግናለን። ወይን ወይን የት ወይን ስታምር ስታምር አውዝ ቢለኝ ከሳችን አንተ ቤተሰቡ ምግብ እየበላች አይደለም። በነገራችን ላይ ለዛ ነው የከሳችሁ።